አንተሰ አንተ ክመ ወአመቲከኒ ዘኢይሃልቅ። አንተ መቼውም ቢሆን አንተ ነህ፣ ዓመቶችህም የፈጠርካቸው ዘመናት አያልቁም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሀገር ውስጥ ከሀገር ውጭም ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2013 ዓመተ ምህረት ዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ። እግዚአብሔር አምላካችን ወዶና ፈቅዶ ዘመናትን፣ ወራትን፣ ሳምንታትን፣ ጊዜያትን በራሱ ስሌት ቀምሮና አድርሶ ከዚህ ከዛሬው ዕለት አድርሶናል። ይህን ስላደረገልን ለዚህ ዕለት ስላደረሰን ለእግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እንደሚታወቀው ዛሬ የ2013 ዓመተ ምህረት ዘመነ ማቴዎስ የመጀመሪያ ቀናችን ነው። ይሄ ቀን ስለተጀመረ የተቆጠረ፣ ስላልተፈጸመ የታተተ። ተጀመረ ማለት 2013 ዓመተ ምህረት ዛሬ ተጀመረ። ተጀመረ እንጂ ግን አልተፈጸመም። ስለዚህ በመጀመሩ የመጨረሻውን ቁጥር ይዞ እንዲሁም ደግሞ ባለመፈጸሙ የታተተ ወይንም ደግሞ የተቀነሰ ተደርጎ ወደፊት ከዚህ በኋላ ገና 12 ወራት ነውና የምንጓዘው ያለፈውን ዓመተ ምሕረት ዘመነ ዮሐንስን እግዚአብሔር አምላካችን በእድሜ በጤና ጠብቆ አሳልፎ ከዚህ ቀን አድርሶናልና በአንድ ዓመት ውስጥ እንደሚታወቀው 365 ቀናት ከ15 ኬክሮስ ከ6 ካልኢት የሚገኝ ነው። ይሄ ሁሉ ቀን ይሄ ሁሉ ወራት ይልቁኑ ዛሬ በዘመናችን ዓለም እየተጨነቀ ዓለም ስለ ውሎው ስለ አዳሩ እርግጠኛ ባልሆነበት ዘመን ላይ ከዚህ ቀን መድረስ ትልቅ የእግዚአብሔር ፈቃድን የምናመሰግንበት ነውና ይሄን ላደረገልን እግዚአብሔር ምስጋና እያቀረብን ለቀጣዩም ያለሱ ሌላ የሚያሸጋግር ዘመናትን የሚያፈራርቅ ቀንና ሌሊትን የሚያፈራርቅ ያለ እግዚአብሔር ሌላ ማንም የለምና ለእግዚአብሔር ምስጋና እያቀረብን ስለ እግዚአብሔር ቸርነት ስንመሰክር፣ ስለ እግዚአብሔር ቸርነት ስንናገር የቸርነቱን ብዛት የዓለም ኃጢአት ቢበዛ የእግዚአብሔር ቸርነት ከዛ በላይ ብዙ ወደር መጠን መጨረሻ የሌለው፣ ዓለም ኃጢአቱ ቢበዛም የሚያንስበት ቀን አለው። ኃጢአት ቢበዛ ይሄ ዓለም ሲያልፍ ከነ ኃጢአቱ ያልፋል። የማያልፈው የእግዚአብሔር ቸርነት ግን እግዚአብሔር ቸርነት ለእግዚአብሔር ቸርነት የባህሪ ገንዘቡ በመሆኑ የማይቀነስ የማይሸራረፍ ነውና ቸርነቱ ለዓለም የበዛ በቸርነቱ ብዛት እኛን የወደደን የሰውን ልጅ ያከበረ የሰውን ልጅ የመረጠ የሰውን ልጅ ከፍ ከፍ ያደረገ እግዚአብሔር ነውና ዳዊት በመዝሙሩ ላይ ሲዘምር አንተሰ አንተ ክመ አለ። አንተ መቼም መቼም ቢሆን ድሮም ቢሆን ዛሬም ቢሆን ነገም ቢሆን ቅድመ ዓለም ቢሆን በማእከለ ዓለም ዓለም ካለፈ በኋላ ራስህ ሳታልፍ የምትኖር ዓለምን የምታሳልፍ ከዘመናት በፊት የነበርህ አሁን ዘመን እየተቆጠረ ሳለም ደግሞ በ2012 ዓመተ ምህረት ነበርክ፣ አሁን ደግሞ በ2013 ያለህ ወደፊትም የምትኖር እያለ ዘመናት በተፈራረቁ ቁጥር እሱን የማያሳልፉት ዘመናትን የሚያስረጅ ብሉየ መዋዕል በቤተ ክርስቲያናችን ቅዱስ ኤፍሬም እንኳን ሲያስተምር ብሉየ መዋዕል ወፅአ እምከርስኪ፣ ዘመናትን የሚያስረጅ፣ ቅድመ ዘመናት ቅድመ መዋዕል የነበረ በማኅፀንሽ ተወሰነ፣ በማኅፀንሽ 9 ወር ከ5 ቀን ተወስኖ ተወለደ ብሎ ወፅአ የሚለውን ያው ተወለደ ብሎ ይተረጉመዋልና ቅዱስ ዳዊት ያንተ ዓመታት አያልቁም አለ። የእግዚአብሔር ዓመት የማያልቁ የትኛው ናቸው? የዚህ ምድር ላይ ለሰው የተሰጠው እድሜ ያልቃል። እግዚአብሔር እድሜም አይቆጠርለትምና እሱ የማያልቅ ዘመናት ያለው ነው። ከማያልቀው ለሰዎች እንኳን የማያልቀውን ጸጋ የሰጠ እግዚአብሔር ነው። ለእኛ 2013 ዓመተ ምህረት አሁን ዘመነ ማቴዎስ ስጦታ ተሰጥቶናል ከእግዚአብሔር። እግዚአብሔር ይህን ሰጥቷል። ሰዎች የሚሰጣጡት ነገር አላቸው። ዓመት በዓል መጣ ብለው አንዱ ሰጪ አንዱ ተቀባይ ስጦታ እየተቀባበሉ ነው። እንኳን አደረሳችሁ እየተባባሉ ነው። የሚይዙትን ይዘው ወደሚጠይቁበት የዛሬን አያደርገውና ዛሬ ላይ ግን እንደ ቀድሞ በእውነት ልጆች ወላጆቻቸውን የሚጠይቁበት፣ እንኳን አደረሳችሁ የሚሉበት አሁን በቃል ካልሆነ በስተቀር ያ ደርሶ ማድረጉን ማከናወኑን ብዙ የሚያሰጉ የሚያሳዝኑ ነገሮች አሉና እግዚአብሔር ይህን ያሳልፈው ደግሞ የትናንትናውን መልካም ቀን ነገ ላይ ያመጣል ብለን ስለምናምን እግዚአብሔር አምላክ ለሰው የሰጠው ስጦታ ዘመንን ነው። ዘመን ባይኖር፣ እድሜ ባይኖር ስራ የለም፣ ውሎ የለም፣ አዳር የለም። ለማደራችን እድሜ ስለተሰጠን ነው ከእግዚአብሔር። ለመዋላችን እድሜ ስለተሰጠን ነው ከእግዚአብሔር። እግዚአብሔር ይሄን ዓመተ ምሕረት 2013 ዓመተ ምህረት ዘመነ ማቴዎስን ለእኛ ስጦታ አድርጎ ሰጥቶናልና ይሄን ስላደረገልን ስሙ የተመሰገነ ይሁን። ስለዚህ ይህን ስጦታ መቼም እግዚአብሔር አክብሮ ይህን የመሰለ ስጦታ ጊዜን ሲሰጥ፣ ሰዓቶችን አሁን በእጃችን ላይ ያለው፣ በሞባይላችንም ላይ ያለው፣ በግድግዳም ላይ ያለው ሰዓት ብለን የምንቆጥረው እግዚአብሔር ጊዜውን ሰዓቱን ስለሰጠን ነው። እግዚአብሔር በሰጠን ሌሊት ላይና በሰጠን ቀን ላይ ነው እኛ ሰዓት ሞልተን መሽቷል ነግቷል ብለን እሱ ሲያስመሸው እያየን እሱ ሲያነጋ እያየን እንጂ እኛ እየቆጠርን ያለው ሰዓት አይደለም የሚነጋው፣ እኛ እየቆጠርን ያለነው ሰዓት አይደለም የሚመሸው፣ የሱ ሰዓት ነውና ሰዓቱ ሁሉ። እግዚአብሔር አምላካችን ይሄን ጥበበኛውን ዳዊት አስተዋዩን ዳዊት እንዲህ ገልጾለታል። እግዚአብሔር ልቤ ነው ብሎ የመሰከረለት እግዚአብሔር እንደ ዳዊት ያለ አላገኘሁም አለ። አዎ፣ እንደ ልቤ የሆነ ዳዊትን አገኘሁ አለ እግዚአብሔር። በእግዚአብሔር ልብ ያለውን በእግዚአብሔር ልቡና ታስቦ ያለውን ነገር ይናገራልና የእግዚአብሔር ምስጢር ተገልጾለት ምንም ሳይሰወረው ይናገራልና እግዚአብሔር ለዳዊት ለወዳጁ እንዲህ ምስጢር ገልጾለት ምን አለ? የኛ እድሜ ያልቃል፣ ያንተ ነው የማያልቀው፣ ካንተ የሚገኘው ነው የማያልቀው። ሰዎች የሚሰጡት የለም። ሌላ ስጦታ ሊቀባበሉ ይችላሉ፣ እድሜን አይቀባበሉም። እድሜን አንዱ ለአንዱ አይሰጥም። እድሜን አንዱ ከአንዱ ከማንም አንጠብቅም። እድሜ ከሰው ይገኛል ብለን ስለማንጠብቅ እሱ ከሱ ብቻ የሚገኝ ባንኖርና ብንሞት ደግሞ እድሜ የማይሰፈር የማይቆጠርበት ሀገር ላይ በክብር ከእግዚአብሔር ጋር እንደምንኖር አምነን የምንኖርበት ነውና ስለዚህ ያንተ እድሜ አያልቅም። አንተ መቼም ብቻህን ነህ። ሌላ አንተን የሚረዳ ዘመን ለማፈራረቅ ረዳት አያስፈልግህም። ለሰው እድሜ ለመስጠት ሌላ ረዳት አትሻም። ማንም አንተን አይረዳም። ብቻህን ዓለምን የፈጠርህ፣ ብቻህን ዓለምን የምትመግብ፣ ብቻህን ይህን ዓለም የምታስተዳድር፣ በኋላም ደግሞ የምታሳልፈው፣ በህልፈት የምትሰውረው፣ እንዲያልፍ የምታደርገው አንተ ነህ። ከዚያም በኋላ መንግስተ ሰማያትን ለሰዎች ልጆች የምትሰጥ አንተ ነህ ብሎ ዓመቶች አያልቁም ብሎ እንዲህ ተናግሯልና ለእኛም የተሰጠን ስጦታ በደረስንበት የማያልቅ ነውና ስለዚህ ይህ ዓመተ ምሕረት እኛ እንግዲህ ንስሐ እንድንገባበት ነው እግዚአብሔር ይህን እድሜ የሰጠን። እድሜ ለንስሐ ነው አባቶቻችን እንኳ ሲናገሩ፣ ዘመን ደግሞ ለፍስሐ ይባላል፣ ለደስታ ይባላል። ዘመናችንን የደስታ ዘመን የሚያደርገው ንስሐ ስንገባበት ነው። የበደልነውን ክሰን፣ የቀማነውን መልሰን፣ የተጣላነውን ታርቀን ስንመለስበት ዓመተ ምሕረት ይሆናል። የምህረት እግዚአብሔር እኮ ይህን ዓመተ ምሕረት ስንለው እኛን የማረበትን እኮ ነው የምናስበው። ከ2000 ዓመት ጀምሮ እስከ ዛሬ ድረስ ያለው ዘመን ዓመተ ምሕረት ነው። እግዚአብሔር ሰዎችን የማረበት ዓመት፣ ምሕረት የተገኘበት። ከዛ በፊት ዓመተ ፍዳ ነበረ፣ ዓመተ ኩነኔ ነበረ። በግዞት የምንኖርበት ዘመን ነበረ። ሰው በሲኦል የሚኖርበት ነበረ። በነፍሱ በሲኦል መከራ የሚያይበት የነበረ ነው። ያን ዓመተ ኩነኔ ዓመተ ፍዳ አሳልፎ አሁን ላይ ዓመተ ምሕረትን ለኛ ሰጥቶናል እግዚአብሔር። ስለዚህ የምሕረት ዓመት ከሆነ የምሕረት ልጆች ነው መሆን ያለብን እንጂ የመዓት የጥፋት ልጆች አይደለም መሆን ያለብን። ዓለም የጥፋት ዓለም ሆኖ እየተገኘ ነው አሁን ራሱ በሚሰራው በሚያደርገው በበደሉ፣ ያውም እግዚአብሔር ቸር ሆኖ እያዋለ እያሳደረ እንጂ እየሰራ ነው ያለ ነው። ዓለማችን እየሰራ ያለው ዓለማችን እየሄደበት ያለ ነገር አንድ ቀን የሚያውል አንድ ቀን የሚያሳድር አልነበረም። ነገር ግን እግዚአብሔር በቸርነቱ በምሕረቱ ዓመተ ምሕረት ስለሆነ ለበደለኛውም በኋላ በዕለተ ምጽአት የሚከፍል ስለሆነ በዚህ ሰዓት ላይ አሁን ላይ በምሕረት የንስሐ ጊዜ ብቻ አድርጎልን እድሜያችንን ለንስሐ ሰጥቶን እየኖርን እንገኛለንና ስለዚህ ዓመተ ምሕረት ስለሆነ የምሕረት ልጆች የምሕረት ሰዎች፣ ሰው ሁሉ ይቅር ባይ፣ ሰው ሁሉ የይቅርታ ሰው፣ የምሕረት ሰው፣ የበጎነት ሰው፣ የቅንነት ሰው፣ የሰላም ሰው፣ ሀገር ወዳድም ይሆን ሀገራችን ኢትዮጵያን እኛ ጠብቀን ለቀጣዩ ትውልድ ካላስተላለፍን ሌላ የሚያስተላልፍ የለም። ቤተ ክርስቲያናችንንም እንደዛው ሃይማኖታችንንም አባቶቻችን ይህችን ሃይማኖት እቺን ሀገር ለእኛ አስረክበውናል። አሁን ላለው ትውልድ ማለት ነው። ይሄ አሁን ያለው ትውልድ ደግሞ ነገ ለሚተካው እሱ ካላስረከበ እናንተ ካላስረከባችሁ ሌላ የሚያስረክብ የለም። እቺን ሀገር ጠብቀን ይሄን ሃይማኖት ጠብቀን አንድነት ጠብቀን ለሚቀጥለው ትውልድ ማስረከብ ስንችል ቀጣዩ ትውልድ ኢትዮጵያዊ ነኝ ሊል ይችላል። እኛ ዛሬ ላይ ይሄንን ጠብቀን ካላስረከብን ይሄን ታሪክ ያጣና ሀገሩን የማያውቅ፣ ሃይማኖቱን የማያውቅ፣ ትህትና የማያውቅ፣ ግብረ ገብነት የማያውቅ፣ በኢትዮጵያዊነቱ የማይኮራ ትውልድ ሊፈጠር ስለሚችል ትልቅ ጥንቃቄ ያስፈልጋል። ዓመተ ምሕረት ነው ሲባል ታዲያ ብዙ በውስጡ የሚታሰቡ ነገሮች መልካም ነገሮች መሆን አለባቸውና መልካም ነገሮች በውስጡ ሲታሰቡ መልካም ነገሮችን ትውልዱ ወላጆች መልካም ሲሆኑ ልጆች መልካም ይሆናሉና ከወላጆቻቸው የተማሩትን ነው ልጆች ሊያደርጉ የሚችሉት። ስለዚህ እግዚአብሔር አምላካችን ወዶና ፈቅዶ ለዚህ ለ2013 ዓመተ ምሕረት ዘመነ ማቴዎስ በሰላም በጤና አድርሶናልና ስሙ የተመሰገነ ይሁን። ከዚሁም ጋር ደግሞ እንደ ደብራችን ደብረ ኃይል ቅዱስ ራጉኤል ዛሬ የመልአኩ የቅዱስ ራጉኤልን በዓል ነው የምናከብረው። መስከረም 1 ቀን የታላቁ ሊቀ መላእክት ቅዱስ ራጉኤል ክብረ በዓሉ ነው። በዓለ ሲመቱ ነው። ሊቀ መላእክት የተሰኘበት ነው። የመላእክት አለቃ ነው። ከሰባቱ ሊቃናት አንዱ ነው። ከሰባቱ ሊቃናት አንዱ ሆኖ ለሰው ልጆች ምሕረትን የሚለምን፣ ለዓለም ምሕረት የሚለምን ሊቀ ብርሃናት፣ መጋቤ ብርሃናት፣ በብርሃናት ላይ የተሾመ የትኛውም መልአክ ብሩህ መልአክ ነውና ብሩሃን መላእክት አጸፍተ ብርሃናት ብርሃናትን የተጎናጸፉ ናቸውና እነዚህ መላእክት ለሰው ልጆች ምሕረትን የሚለምኑ እለ ይስእሉ ምሕረተ በእንተ ውሉደ ሰብእ ወይንም ለውሉደ ሰብእ ስለ ሰው ልጆች ምሕረትን የሚለምኑ፣ ለሰው ልጆች ምሕረትን የሚለምኑ ከሚያማልዱን መካከል አንዱ ታላቁ መልአክ ቅዱስ ራጉኤል ነውና ደራሲው ሲናገር ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወበርተሎሜዎስ ሐዋርያ ሰባኬ ወንጌል፣ አዎ ወኢዮብ አዲ ተወካፌ ቁስል። እነ ኢዮብ፣ እነ በርተሎሜዎስ ሐዋርያ፣ እነ ሚልኪ ቁልዝማዊ እንግዲህ ከቅዱስ ዮሐንስ ጋር በዓላቸው ነው። አውደ ዓመት ዘመኑ የሚሽከረከርበት ማለት ነውና ከዚህ ከአውደ ምሕረት ከአውደ ዓመት ዓመቱ ከሚሸጋገርበት ጋራ አብሮ ቅዱስ ራጉኤልንም እያሰብን እያከበርን አማልደን እያልን እየጸለይን በዓለ ክብሩን ታቦተ ክብሩን እያከበርን የምንገኝ ነውና ስለዚህ እግዚአብሔር አምላካችን በመልአኩ በቅዱስ ራጉኤል ላይ አድሮ የሚረዳን እግዚአብሔር የተመሰገነ ይሁን። የቅዱስ ዮሐንስን በዓል ከዚህ ጋር ስናከብር በርተሎሜዎስን ቤተክርስቲያናችን በየቀኑ ከ1 እስከ 30 በዓላት ብዙ ናቸውና እንግዲህ ዘመን አከፋፈል አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ለምስጋና ለቅዳሴ በዓላትን ቀናትን እየቀመረች ለምሳሌ አሁን ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ቅዱስ ዮሐንስ ይባላል። ይህ ሰባቱ ቀን ስለ ቅዱስ ዮሐንስ ጌታን ማጥመቅ መጥምቀ መለኮት ስለመሆኑ አውደ ምሕረት አውደ ዓመትም በሱ ብሉይ ኪዳን ከብሉይ ኪዳን ወደ ሐዲስ ኪዳን ድልድይ ላይ ስለሆነ መካከል ላይ የተገኘ ስለሆነ ኦሪት ወነቢያት ተነበዩ እስከ ዮሐንስ እንዲል በወንጌሉ ላይ ማቴዎስ ምዕራፍ 11 ላይ ኦሪትና ነቢያት እስከ ዮሐንስ ነበሩ ይላል። ትንቢት እስከ ዮሐንስ ነበረ ይላል። ከዮሐንስ በኋላ ነቢያት አልነበሩም፣ እስከ ነቢያት ብቻ ነው።
ስለዚህ ለአዲስ ኪዳን መጀመሪያ ነው የሚሆነው። ለብሉይ ኪዳን ፍጻሜ ለአዲስ ኪዳን መጀመሪያ የሆነ አውደ ዓመት መሸጋገሪያ ብለን በቤተ ክርስቲያናችን እንደዛ ተሰይሞ ዓመቱን የምንቀይረው ቅዱስ ዮሐንስን ጠብቀን በዚህ በመስከረም 1 ነውና እስከ መስከረም 7 ድረስ የቅዱስ ዮሐንስ በዓል ይታሰባል ነው። ከመስከረም 7 በኋላ ደግሞ መስከረም 8 ዘካርያስ ካህን በቤተ መቅደስ እንደተሰዋ ያችን በ8 አንዷን ቀን የምናስብበት ቀን ሊቀ ካህናት ዘካርያስ በቤተ መቅደስ ልጅ ዮሐንስን አምጣ ተብሎ የሄሮድስ ሰራዊት ሕፃናቱ በሚያልቁበት ዘመን ሲያሳድዱት ከቤተ መቅደስ ገብቶ በዚያ በሚጸልይበት ቦታ ነው ደሙ የፈሰሰው። እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ይላል። ከአቤል ደም ጀምሮ የፈሰሰውን ደም ኢየሱስ ክርስቶስ እንኳን ሲያስተምር በወንጌሉ ላይ አንስቷል። እናንተ ከአቤል ጀምሮ ደም አለባችሁ እስከ ዘካርያስ ደም ድረስ ብሎ እንዲህ በደም እጃቸው የተነከረውን እንዲህ ገስጿቸዋል፣ አስተምሯቸዋል። ስለዚህ መስከረም 8 ቀን የቅዱስ ዘካርያስ የካህኑ ዘካርያስ በዓል ነው። ከ9 ጀምሮ መስከረም 9 ጀምሮ እስከ መስከረም 15 ድረስ ደግሞ ዘመነ ፍሬ ይባላል። እንደ ሀገራችን ኢትዮጵያ ይሄ ቅዱስ ያሬድ የቀመረው ቀመር ነውና የቅዱስ ያሬድ የድጓ አከፋፈል ነውና ይሄ ነገር ይህ ዘመን አከፋፈል እንግዲህ በዚያ ዘመን እንደ ሀገራችን አየር ንብረት ከ9 እስከ 15 የተዘራው ለፍሬ የሚደርስበት ነው። እንግዲህ ገበሬዎቹ የዘሩትን ፍሬ የሚያዩበት፣ አዝመራው ወደ ፍሬ የሚደርስበት፣ ከዚህ በኋላ ደግሞ እንግዲህ ሲደርስ የሚታጨድበት ነው የሚሆነውና ስለዚህ የእሸት ወቅት ነው የሚባለው። ይሄ በሌላ መልኩ የፍሬ ወቅት ተብሎ የሚነገረው ማለት ነው። እንኳን ሰው ወፎቹ እንኳን የሚለቅሙትን የሚበሉትን የሚያገኝበት እግዚአብሔር ለሁሉም ይመግባል። የእግዚአብሔር ፍጥረታት እግዚአብሔር ባወቀው ሳይመገቡ የሚኖሩ የሉ። ከዚያ በኋላ በ16 ደግሞ ህንጸተ ቤተ መቅደስ በኢየሩሳሌም ያሉ አብያተ ክርስቲያናት የታነጹበት የእነ እሌኒ ንግስት ታሪክ ነው የሚነሳውና ከመስከረም 17 እስከ 24 ደግሞ በዓለ መስቀሉ ለእግዚእነ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ የመስቀሉ በዓል የመስቀሉን መገኘት የምናስብበት ቁፋሮ የተጀመረበትን ከዛም ጠቅላላውን የተገኘበት ግማደ መስቀሉ ደግሞ ወደ ሀገራችን ወደ ኢትዮጵያም የገባበት መስከረም ላይ በዓላቱ ብዙ ናቸው። መስቀል ወደ ሀገራችን ኢትዮጵያ የሚገባበት በዓል ስለሚሆን ስለዚህ በዚያ ወቅት ደግሞ ይህን እናከብራለን። በ25 ጸአተ ክረምት ይባላል። የክረምት መውጣት ክረምቱ ያበቃል። እንግዲህ ዘመነ ክረምት የምንለው አለ፣ ዘመነ ሐጋይ የምንለው አለ። ዘመነ ክረምት ማለት ከሰኔ 26 ጀምሮ እስከ መስከረም 25 ድረስ የሚሄድ ነው። ከዛ በኋላ ያለው ደግሞ ለ3 ወራት ዘመነ መጸው የሚባል ነው። ከዛ ዘመነ ሐጋይ፣ ከዛ ዘመነ መጸው፣ ከዛ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ ተብሎ መልሶ ክረምት በአራት ነው የሚከፈለው፣ በሶስት በሶስት ወራት። ስለዚህ እነዚህን ዘመናት እንዲከፋፍሎ ማመስገኑን ያሳየ ቅዱስ ያሬድ ነውና ከእግዚአብሔር ምስጢር ተገልጦለት፣ እውቀት ተገልጦለት፣ ዜማ ተገልጦለት ከሱራፌልና ኪሩቤል ጋር አመስግኖ ተመልሶ መጥቶ ሀገራችን ኢትዮጵያን ትልቅ የምስጋና ቤተ መቅደስ፣ ሀገራችን ኢትዮጵያ ቅኔ ማሕሌት ናት። ቅዱስ ያሬድ ያመሰገነባት ሀገር ስለሆነች፣ ቅዱስ ያሬድ እግዚአብሔር አምላክን ያመሰገነባት ሀገር በመሆኗ ኢትዮጵያ ቅኔ ማሕሌት ነች። የማሕሌት አውደ ማሕሌት ናት። ቅዱስ ያሬድ በዚች ምድር ላይ በዚች ሀገር ላይ ነው እግዚአብሔርን ያመሰገነው። እግዚአብሔር ወደዚች ወደ ሀገራችን ኢትዮጵያ ነው መልሶ እንዲያስተምር ያደረገው። ስለዚህ ጸአተ ክረምት ይባላል እና ከዚያ በኋላ ደግሞ ከመስከረም 26 ጀምሮ የራሱ ስያሜ ያለው በእንዲህ እየተከፈለ ነው። ስናመሰግን ዝም ብለን በዘልማድም አይደለም። ሕግ አለው፣ ስርዓት አለው። የተቀመጠው ስርዓት አይፋለስም፣ ዘመናት አይሽሩትም። ለ2000 ዘመናት ከዛም 1000 ዓመት ሙሉ በብሉይ ኪዳንም በእንዲህ አይነት ስታመሰግን የኖረች ናትና ሃይማኖታችን እንዲህ ስናመሰግንበት የኖረ ነውና ሀገራችን ኢትዮጵያ እንዲህ ነው የምታመሰግነውና ከምስጋና ተለይታ የማታውቅ ሀገራችን ነችና ስለዚህ እግዚአብሔር አምላካችን ለቅዱስ ራጉኤልም በዓል ስላደረሰን ስሙ የተመሰገነ ይሁን። እነዚህን በዓላት አክብረን አውደ ምሕረት አውደ ዓመቱን እግዚአብሔር የምሕረት የበረከት አድርጎልን እንግዲህ ዘመናት ይሸጋገራሉ። እንዲሁ ዘመናት በላያችን ላይ እንዳይሸጋገሩ እኛ ከኃጢአት ወደ ጽድቅ የምንሸጋገርበት ሊሆን ይገባል ነው። ዓመቱ አምና የነበረው አልቆ አዲስ ዓመት መጥቷል።
እኛ ግን እዛው አሮጌ ቦታ ላይ ካለን፣ አሮጌ ሀሳብ ላይ ካለን፣ አሮጌ ማለት ምን ማለት ነው? በኃጢአት መኖር ነው አሮጌ የሚባለው። ሌላ ያረጀ ነገር የለም። ሰውን እያስረጀ ከእግዚአብሔር የሚለየው ኃጢአት ነውና ከኃጢአት የተላቀቀ ሰው ደግሞ እንደገና ልደት ነው የሚያገኘውና አዲስ ልደት እንደማግኘት ሆኖ በአዲስ ዓመት አዲስ ሀሳብ፣ ሃይማኖቱ ያው ነው። ሃይማኖት አይታደስም፣ አይለወጥም። እኛ ነን ወደ ሃይማኖቱ መመለስ ያለብንና ሃይማኖታዊ ስራ መስራት የሚጠበቅብን እኛ ስለሆነ፣ ስለዚህ አዲስ ሀሳብ በንስሐ ራሳችንን እንድናድስ፣ በንስሐ ከአሮጌው ሀሳባችን፣ ከኃጢአት ሀሳባችን፣ ከተግባረ ኃጢአት፣ ከገቢረ ኃጢአት ወደ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር። ምናልባት ጣዖት አለማምለካችንን ነው የምናየው እንጂ ገንዘብ ሲመለክ ያው ነው፣ ጣዖት የማምለክ ያህል ነው። ሰው ገንዘብ ካመለከ፣ ገንዘብን ከሁሉ በላይ ከወደደ አንድ ጣዖት ማለት ነው። አንድ ጣዖት እያመለከ ነው። አይሰራም፣ አይበላም፣ አይኖርም ማለት አይደለም። ልክ አለው፣ መጠን አለው። ገንዘብ ሰዎችን እንዲገዛ ሳይሆን ሰዎች ገንዘብን እንዲገዙ ነው የተባለው። አሁን ላይ ግን ሰዎች ገንዘብን ከመግዛት ይልቅ ገንዘብ ሰዎችን እየገዛ ይገኛል። ገንዘብ ሰዎችን በጣም ይገዛቸዋል። የራሱ ተገዢ ያደርጋቸዋል። ያመልኩታል። ካመለኩት ተገዙለት ማለት ነው። ገዛቸው ማለት ነው። ከማምለክ ይልቅ መገልገያ አድርጎ ገንዘብን መግዛት ነው የሚገባውና ስለዚህ እግዚአብሔር አምላካችን የሚወደውና የሚፈቅደው እንዲህ አይነት አገልግሎት እንዲሆን ነው። አውደ ዓመቱን አዲሱን ዓመተ ምሕረት 2013 ዓመተ ምህረት ዘመነ ማቴዎስን የተባረከ የተቀደሰ የሰላም የጤና ያድርግልን። ወስብሐት ለእግዚአብሔር። ይቆየን።